ቅዱስ ኤፍሬም አነጋገር ውሃ ጠማኝ ብሎ ባህሩን ሙሉ አይጠጣም ይላል። እኛም አሁን እግዚአብሔርን የማወቅ ጥም ሲይዛት ነፍሳችን፣ እሱን የመናፈቅ ጥም ሲይዛት፣ ወደ እሱ የመሳብ ጥም ሲይዛት፣ እንደነ ክቡር ዳዊት ደጋግመው እንደሚናገሩት ዋላ ወደ ምንጮች እንደሚናፍቅ ነፍሴ ወደ አንተ ትናፍቃለች። እንደዚህ አይነት ጥም እንኳን ቢኖረን ሁሉን ስለ እግዚአብሔር አውቀን መጨረስ አንችልም። ልክ አንድ ሰው የጠማው ሰው ባህርን መጠጣት እንደማይችል፣ ግን ያስ ቢሆን ከባህሩ የቻለለትን ያህል ይነሳለታል፣ የቻለለትን ያህል ወስዶ ይጠጣል። ያ ጥሙን ለማስታገስ በቂ ነው። የእኛን ጥም ማለት ከእግዚአብሔር ጋር ለሚኖረን በቂ የሆነ ምስጢር ተገልጦልናል። ከዛ ግን አልፎ መሄድ ስለማይቻል ምስጢር በሚል የታተመ ለዚህ ነው እና አንዱ ይሄ ነው። ስለዚህ የተዋጀንበት ምስጢር በጣም ድንቅ ነው። የተዋጀንበት ምስጢር ስንል ሌላ አይደለም፣ ነገረ ስጋዌ ማለታችን ነው። ወይም የእግዚአብሔር ሰው የመሆን ምስጢር፣ የአምላክ ሰው የመሆን ምስጢር፣ ቃል ስጋ የመሆኑ ምስጢር፣ ያን ሆኖም ደግሞ የፈጸማቸው ነገሮች። ስለዚህ የተዋጀንበት ምስጢር የምንለው ወደኛ ስናቀርበው ነው። ዝም ብለን ነገረ ስጋዌ ብለን በእውቀት ደረጃ ብቻ አውርተነው እንዳንቀር የተዋጀንበት ስንል እነማ እኛ የተዋጀንበት። ቀጥሎ ዋጀ የሚለው ምንድን ነው? መዋጀት ማለት በቀጥታው ብንተረጉመው መግዛት ማለት ነው። አንድን ነገር በድሮ አማርኛ አንድ ሰው አንድ ቦታ ሄዶ ይሄን ነገር ዋጀ ሊላችሁ ይችላል። ገዛ ማለት ነው። እኛ ደግሞ ተዋጅተናል። የተዋጀ ነው በዋጋ ነው። ዋጋው ደግሞ የክርስቶስ ደም ነው።